በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ ፍጻሜው። ምሳም ከበሉ በኋላ ጌታችን ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። እርሱም አዎን ጌታ ሆይ እኔ እንደምወድህ አንተ ታውቃለህ አለው። ጌታችን ኢየሱስም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። እርሱም አዎን ጌታ ሆይ እኔ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን አሰማራ አለው። ሶስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ጴጥሮስም ሶስት ጊዜ ትወደኛለህን ስላለው ተከዘ። ጌታዬ ሆይ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ ግልገሎቼን ጠብቅ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጠቅህ፣ ወደ ወደድኸው ትሄድ ነበር። በሸመገልህ ጊዜ ግን እጆችህን ትዘረጋለህ፣ ወገብህንም ሌላ ያስታጥቅሃል፣ ወደማትወደውም ይወስድሃል። በምን ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመላክት ይህን ተናገረ። ይህንንም ብሎ ተከተለኝ አለው። ጴጥሮስም መለስ ብሎ ጌታችን ኢየሱስ ይወደው የነበረውን ያን ደቀ መዝሙር ሲከተለው አየ። እርሱም ራት ሲበሉ በጌታችን በኢየሱስ አጠገብ የነበረውና ጌታዬ ሆይ አሳልፎ የሚሰጥ ማን ነው ያለው ነው። ጴጥሮስም እርሱን አይቶ ጌታ ሆይ ይህስ እንዴት ይሆናል አለው። ጌታችን ኢየሱስም እስክመጣ ይኖር ዘንድ ብወድስ አንተ ምን አግዶ፣ አንተ ግን ተከተለኝ አለው። ያም ደቀ መዝሙር እንደማይሞት ይህ ነገር በወንድሞች ዘንድ ተነገረ። ጌታችን ኢየሱስ ግን እስክመጣ ድረስ ይኖር ዘንድ ብወድ አንተ ምን አግዶ አለ እንጂ አይሞትም አላለውም። ስለዚህ ነገር ምስክር የሆነ ስለ እርሱም ይህን የጻፈ ይህ ደቀ መዝሙር ነው። ምስክርነቱም እውነት እንደሆነ እኛ እናውቃለን። ጌታችን ኢየሱስ የሰራቸው ሌሎች ብዙ ስራዎች አሉ። ይህ ሁሉ እያንዳንዱ ቢጻፍ ግን የተጻፉትን መጻሕፍት ዓለም ስንኳን ባልቻላቸውም ነበር። ከ12ቱ ሐዋርያት አንዱ የዘብዴዎስ ልጅ ሐዋርያው ዮሐንስ ጌታችን በስጋ ወደ ሰማይ ባረገ በ30 ዓመት ቄሳር ኔሮን በነገሰ በ70 ዓመት በዮናውያን ቋንቋ ለኤፌሶን ሰዎች የጻፈው ወንጌል ተፈጸመ። ምስጋና ለእግዚአብሔር ይሁን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። አመ 16 ለግንቦት በዛቲ ዕለት አዕረፈ ኢያሱ ሲራክ ወልደ አልዓዛር ዘኢየሩሳሌም ዘአንቅዐ ለጥበብ እምልቡ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 16 በዚች ቀን እውቀትን ከልቡ ያፈለቀ የኢየሩሳሌም ስሙ የአልዓዛር ልጅ ኢያሱ ሲራክ አረፈ። እርሱንም በጥንተ ትንቢቱ የባህር አሸዋን የዝናብም ጠብታን የዘመንን ቁጥር ማን ቆጠረ አለ። በአብ ጋር ስለ አለው አንድነትን የጥበብም አኗኗር ከዓለም በፊት ነው። ለጥበብ መገኛዋ ለማን ተገለጠ? የጥበብ ምክሯንስ ማን አወቀ? በእግዚአብሔር ዙፋን ላይ የምትቀመጥ እጅግ የምታስፈራ ናት አለ። ሁለተኛም እኔ ከልዑል አፍ ወጥቼ ምድርንም እንደ ጉም ሸፈንኋት፣ በሰማያትም አኖራለሁ። ዙፋኔንም በደመና ምሰሶ ላይ ዘረጋሁ፣ ብቻዬንም በሰማይ ዳርቻ ዞርሁ። በውቅያኖስም ጥልቅ ውስጥ ማረፊያ እየፈለግኩ በባህርም ውሃ ላይ ሁሉ ተመላለስኩ አለች አለ። ስለ ወልደ እግዚአብሔር ሰው መሆኑም እንዲህ አለ። እግዚአብሔርም በያዕቆብ ዘንድ እደሪ፣ በእግዚአብሔርም ዘንድ ተዋረሺ አለኝ አለች። ደግሞ ስለ መድኃኒታችን ሞትና ስለ አይሁድ መጥፋትም በወጥመዱም ይጠመዳሉ፣ የመሞቻቸውም ጊዜ ሳይደርስ ይሰጥማሉ አለ። ስለ ንስሐና ከንስሐ በኋላ ወደ ኃጢአት ስለ መመለስ እንዲህ አለ። ከታጠቡ በኋላ ቆሻሻንን መዳሰስ ምን ይጠቅማል?
ደግሞ ስለ ቤተ ክርስቲያን መታነጽና ስለ ሕዝብ እንዲህ አለ። አቤቱ በስምህ የተጠሩና በበረከት ያበዛሃቸውን ወገኖችን ይቅር በል። መመስገኛህንም ማደሪያህንም የሆነች ሀገርህ ኢየሩሳሌምንም ይቅር በል። የቃልህንም በረከት በጽዮንና በልጆቿ ላይ ምላ። ስለ ሹማምንትና ስለ ሰባቱ ማዕረጋትም ሲናገር እንዲህ አለ። ሰባቱን ኃይሎችን የተቀበለች የሰው ሰውነቱን ጉበኛ ናት። ከዚህም ሁሉ ጋር መንገድህን ያቅናልህ ዘንድ ወደ ልዑል እግዚአብሔር ጸልይ። ስለ ጻድቃንንም እንዲህ አለ። ጻድቃንን ልጆች በዱር ጠል የዱር አበባን እንዲህ አብብ እንዲሁ ብቀሉ አብቡም፣ እንደ ሊባኖስም መዓዛ መዓዛችሁን እንዲሁ የጣፈጠ ይሁን። ዳግመኛም የእግዚአብሔር ስራ ሲያስብ እንዲህ አለ። የሰማይን ንጽህናውንና ጽናቱን ብርሃኑንም ሳያይ ዘንድ በሰማይ ገጽ ላይ ፀሐይን ማውጣቱን በቀትርም ጊዜ ሀገሩን ማቃጠሉን አስቦ እንደ ምድጃ እሳት የሚነድ ላቦቱንም ማን ይቃወመዋል? የፀሐይ ዋይዋን ሶስተኛውንም ተራሮችን ያቃጥላቸዋል። ከእርሱም የእሳት ወላፈን የወጣ አለ። ጨረቃም ለዓለም ምልክቱ ነው። በእርሱም የዘመናት የበዓላት ምልክት ይታወቃል። ስለ ከዋክብትም የሰማይ ጌጦች የከዋክብትን ብርሃናቸው ነው፣ በእግዚአብሔር ቅዱስ ፈቃድ እንዲሁ ያበራሉና። በስርዓታቸው ጸንተው ከልካቸውም ሳይፋለሱ ሳይሳሳቱ ጸንተው ይኖራሉና አለ። ስለ ቀስተ ደመናም ተናገረ። ቀስቱንም አየው፣ ፈጣሪውንም አከበረ፣ ብርሃኑንም መልካም ነውና የልዑል ስልጣንንም ያዘጋጀዋል። ስለ በረድና መብረቅንም ተናገረ። ስለ እርሱ ትእዛዝንም በረድ ይዘንማል፣ በቃሉንም መብረቅ ይፈጥናል። ደመናትንም እንደ አዕዋፍ ይበራሉ፣ ነፋስንም በእርሱ ፈቃድ ይነፍሳሉ። የነጎድጓዱም ድምፅና ብልጭልጭታም ምድርን ያስፈራታል። አውሎውንና ውርጩን ነፍስን ያስጨንቃታል። ሰማይንም እንደ ብረት ልብስ ይሸፍነው፣ እንደ ስለታም የብርጭቆ ስባሪ ይብለጨለጫል አለ። ስለ ዝናብም ተናገረ። ዝናብ የወረደ እንደሆነ ምድርን ደስ ያሰኛታል፣ በትእዛዙንም ባህር ይደርቃል አለ። አባቶችንም በተሰጣቸው ሀብት ሲያመሰግናቸው ሄኖክ እግዚአብሔርን ደስ እንዳሰኘው፣ ኖህንም ጻድቅ ሆኖ እንደተገኘ፣ አብርሃም ታማኝ እንደሆነ፣ ይስሐቅንም ለሰው ሁሉ የሚጠቅም በረከት እንደተሰጠው፣ ለያዕቆብ በቸርነቱ እንደተገለጠለት፣ 12 ነገድ እንደወለዳቸው፣ በሰውና በእግዚአብሔር ዘንድ እንደተወደዱ፣ ሙሴንንም አጠራሩ የከበረ መላእክትንም ብርሃን መልኩና ስም አጠራሩን የሆነ አለ። ወንድሙ አሮንና የዘላለም ሕግን እንደሰራት በልብስ አሮንንም የዘላለም ሕግን እንደሰራለት በልብሰ ተክህኖ በወርቅ አክሊልን እንዳስደነቀው አለ። ሹመቱ ሶስተኛ የሚሆን የአልዓዛር ልጅ ፊንሐስንም ወደሰ። የነዌ ልጅ ኢያሱንም ለእስራኤል ልጆች የርስታቸውን ምድር እንዳወረሳቸው እጁንም በአነሳ ጊዜ እንደተመሰገነ፣ ሳሙኤልንም በእግዚአብሔር ዘንድ የተወደደ እንደሆነ፣ ናታንንም በዳዊት ዘንድ ትንቢት እንደተናገረ፣ ዳዊትንም ታናሽ ሆኖ ሳለ አርበኛውን ጎልያድን እንደገደለው፣ ሰልሞንንም በሰላም ወራት እንደነገሰ፣ ኤልያስንም ሙት እንዳስነሳ፣ እሳትንም ከሰማይ እንዳወረደ፣ ራሱንም በእሳት ሰረገላ በእሳት ፈረሶች እንደ አረገ፣ ኤልሳንም በዘመኑ ጠላቶችን እንዳስደነገጡት ሁለት ሙታኖችንም እንዳስነሳ፣ አንዱን በሕይወት ሳለ አንዱን ከሞተ በኋላ፣ ሕዝቅያስንም ሀገሩ አጽንቶ እንደጠበቀ፣ የፋርስንም ሰራዊት በጸሎቱ አጥፍቶ ስለ ሀገራቸው ጽዮንን የሚያስለቅሱትን ደስ እንዳሰኛቸው፣ ርኩሰትንና ኃጢአትንም እንዳስወገደ፣ ኢዮስያስንም አጠራሩን መልካም ነው እንዳለው፣ ኤርሚያስንም ከእናቱ ማኅፀን ጀምሮ እንዳከበረው፣ ሕዝቅያስንም የእግዚአብሔር ጌትነቱ እንዳየው፣ 12 ነቢያትንም በየቦታቸው አጽማቸውን እንደሚለመልም፣ ሆሴዕና ነህምያንም የወደቀችን ቅጽ አንስተው ጠቃሚ ስራ እንደሰሩ፣ ዮሴፍንም እርሱን የመሰለ ደግ ሰው እንዳልተወለደ፣ ኖህና ሴምንም ክብራቸውን ከሰው ሁሉ እንደሚበልጥ፣ አዳምንም ከፍጥረት ሁሉ በላይ ንጉሥ እንደሆነ፣ ስምዖንን በዘመኑ ቤተ መቅደስ እንደታነጸ፣ በሕዝቡ ከምርኮ መመለስ እንደተመሰገነ፣ በመጽሐፉ መጨረሻም ከሁሉ ቦታ ታላላቅ ስራ የሚሰራና እድሜያቸውን የሚያስረዝም እግዚአብሔር አምላክን አመስግኑት አለ። ይህንንም ተናግሮ በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ሰላም እብል ለሲራክ ፍጹም ወልደ አልዓዛር ዘኢየሩሳሌም ቆሪር ማይ ከመ ያጥፍኦ ለፍም ያጠፍኦ ይቤ መጺኦቶ ለብእሲ ድኩም ኃጣውኢሆሙ ለሥጋ ወደም። ወበዛቲ ዕለት ተዝካሩ ለቅዱስ ዮሐንስ ወንጌላዊ ወበእንተ ስብከቱ ውስተ ሀገረ እስያ። በዚህችም ቀን የወንጌላዊ ቅዱስ ዮሐንስ መታሰቢያ ነው። የእስያና የኤፌሶን በዙሪያቸውን ባሉ ሀገሮች ሁሉ ስለ መስበኩና ከባህርም መስጠምም ወደ ፈጣሪያቸውን እግዚአብሔር እስከ መሰላቸውን የክብር ባለቤት ጌታችን በእጆቹ ላይ የሚያደርገውን ተአምራት በትእምርቶቹና ከሰይጣን ወጥመድ እስካጸናቸው ድረስ ጣዖታትንም የሚያመልኩ ከክፉዎች ሰዎች ስለደረሰበትን መከራ ነው። በሸመገለም ጊዜ ወንጌልን የጻፈው ሶስት ወንጌላውያን ያስቀሩትንም እስከሚጽፍ መንፈስ ቅዱስ አነሳስቶታልና የወልድንም አኗኗርና ሰው መሆንን ዓለም ከማይወስነውን ተአምራቱን ከዚህም በኋላ ወደ ሰማይ እንደወጣና በሰማይ የሚኖሩ የመላእክት ሰራዊትም ስርዓታቸውን አይቶ አቡቀለምሲስ የሚባለውም ጻፈ። ለእግዚአብሔር ምስጋና ይሁን፣ ለእኛም በከበረ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ሰላም ለቅዳሴ ቤትከ በእለእስክንድርያ ሀገር እለ ሐነጽዋ ኬነውት ወጠበብት ምክር ወእንዘ ትበውእ ዮሐንስ ውስተ መቃብር ተኀባእከ ወተሰወርከ በሥልጣነ ኃይል መንክር ባሕቱ ልብስከ ዘተርፈ ለዝክር። ሰላም ለከ ሶበ ሰማዕከ ዐዋዴ እምቃለ ወንጌል ዘወርቅ እንበለ ተምያት ወመፍዴ ዮሐንስ ዘኮንከ በእንተ ጽድቅ ነጋዴ መኒነከ እመ ወላዲተ ወአበ ወላዴ ምስለ ነዳያን ነበርከ በደዴ አመ ውስተ እሳት ወደይዋ ወቀሠፍዋ በአስዋክ እስመ ተአመንከ ክርስቶስ በቅድመ ተኵላት መሠጠ በአምሳለ ብእሲት ሠናይት ወበዓልተ ዕረፍት አዝዝ ዘልፈ እግዚአብሔር በትእዛዝከ ስሉጥ ለዐስበ ሚካኤል ይዝክርዋ በአፍአ ወውስጥ። በዚህች ዕለት በሰማዕታት የሞቱ ኤጲስቆጶሳት የዮሴፍ ልጅ የምንዋስም መታሰቢያቸው ነው። በረከታቸው ከእኛ ጋራ ለዘላለሙ ትኑር አሚን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ወመንፈስ ቅዱስ አሐዱ አምላክ። ሃሌ ሃሌሉያ ዕዳና በደልን፣ ሃሌ ሃሌሉያ ዕዳና በደልን በመስቀል አጥፍቶ ነፍሳትንም ከሲኦል አውጥቶ፣ ሃሌ ሃሌሉያ ሰላምን ሰራልን። በመስቀል ላይ ሆኖ መነሳቱን በግልጽ አሳምኖ፣ ሃሌ ሃሌሉያ ሕያው ተንሥአ፣ ሃሌ ሰባብሮ። ሃሌ ሃሌሉያ እንዘምር ሁላችን፣ ሃሌ ሃሌሉያ እንዘምር ሁላችን ለአምላካችን በአዲስ መንፈስ ስላዳነን በሥጋ ወበነፍስ፣ አምላካችን በአዲስ መንፈስ ስላዳነን በሥጋ ወበነፍስ።